ሰላም የእምቦሳ ቲዩብ ቤተሰቦቻችን፣ ዛሬ በድጋሚ በእናንተ ጥያቄ መሰረት አንድ በጣም አስደማሚ ቦታ ተገኝቻለሁ። የመጣሁት ኤልቢ ቢዝነስ ግሩፕ ነው። ከዚህ በፊት በጣም የወደዳችሁትን የኢንዱስትሪ ጉብኝት አድርገን ነበር። ዛሬ ደግሞ ከባለቤቶች ጋር ለየት ያለ የግል ህይወታቸውንም የስኬት ሚስጥራቸውንም ያካፍሉናል። አብራችሁኝ ተከተሉኝ። እንዴት ነሽ? ሰላም። ታዲያስ ደህና ነሽ? እግዚአብሔር ይመስገን። ሀዊ እና አቶ ካሳሁን ጋር ቀጠሮ ነበረኝ ዛሬ አምስተኛ ላይ። እሺ፣ አመሰግናለሁ። እሺ፣ እንግዲህ በጣም አጓጊ የሆነ የፍቅር ታሪካቸውን እንደዚሁም ደግሞ የስራ ውጣ ውረዳቸውን በዋነኝነት ግን የስኬታቸውን ሚስጥር እናያለን። ከ ground floor ጀምሮ እስከ ስድስተኛ ድረስ ቢዝነሳቸውን በደንብ አስፋፍተው ለብዙ እናቶች እህቶች የስራ እድል ፈጥረው 26 ሚሊዮን ሰዎችን አሰልጥነው ወደ ስራ ለማስገባት በዝግጅት ላይ ናቸው። አብረን እንቆያለን። ተከተሉኝ። እንግዲህ ተመልካቾች እነ ሀዊን የማገኝበት እንደዚሁም ደግሞ የዛሬ interview የምንሰራበት ጊዜያዊ ስቱዲዮ እየደረስን ነው። እንግባ።
Boss ተናፍቀሻል ብዬ ነው text ያደረኩላት።
ስሙንም ስለማላውቀው ያመላጣው ሰውዬ ብዬ።
ላስተዋውቅሽ ነው ያልኳት። ደስ ይለኛል አለችኝ።
ቦታ ሲለኝ ደስ አለኝ። በቃ ሰርግ ልበላ ነው ነው ያልኩት።
ከዛ በቃ ራስሽ ነሽ አልኳት።
እንግዲህ ተመልካቾች የተገኘነው ዛሬ በጊዜያዊ ስቱዲዮአችን ነው። ይህ ስቱዲዮ በክፍል አንድ እንዳያችሁት የሀዊና የካሳሁን company ውስጥ ነው የምንገኘው። በእነሱ product ኦች እንደዚህ ጊዜያዊ ስቱዲዮአችንን ቆንጆ አድርገን ገንብተናል። ደንበኛ ይዟቸው ነው እየመጡ ነው። ከነሱ ጋር ዛሬ የሚኖረኝ ቆይታ በጣም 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 ልብ አንጠልጣይ፣ ለማመን እጅግ የሚያዳግት የፍቅር ታሪካቸውን ነው የሚያጋሩን። እነዚህ ወጣት ጥንዶች አሁን በትዳር 2 ዓመታትን አስቆጥረዋል። እዚህ ለመድረስ ግን በጣም ከፍተኛ ውጣ ውረድ ያለው፣ አስቸጋሪ፣ በጣም አስደሳችም የፍቅር ጊዜ አሳልፈዋል። ከነሱ ሁላችንም እንማራለን፣ እናተርፋለን። አብራችሁን ቆዩ። ሀሳባችሁን comment ላይ እንደተለመደው ታጋሩናላችሁ። ራስሽን አስተዋውቂልን ለተመልካቾቻችን።
አመሰግናለሁ። በመጀመሪያ አክብራችሁ በድጋሚ ስለመጣችሁ። ስሜ ሀዊ ደብል ይባላል። የኤልቢ ማኒፋክቸሪንግ መስራችና ስራ አስኪያጅ ነኝ።
እሺ ካስሽ እንዴት ነህ? እንዴት ቆየ?
አሪፍ፣ ደህና ነኝ።
እንግዲህ ያው በጣም በሩጫ ነበር የዛን ጊዜ ፕሮግራሙን ለመስራት ጊዜ ወስደን የነበረው። ይሄ ፕሮግራም ተመቻችቶ ደግሞ ለእኛም ለተመልካቾቻችሁንም የእናንተን ደግሞ የግል ታሪክ በጣም ብዙ ወጣቶችን inspire የሚያደርግ ታሪክ ነውና ይሄንን ልታጋሩን ፈቃደኞች ስለሆናችሁ በድጋሚ በጣም የምንወደው ቦታ ላይ ስለተገኘ እኔ በግሌ በጣም ደስ ብሎኛል። አመሰግናለሁኝ። ያው በዚሁ አያይዤ እንግዲህ ከመተዋወቅ ስለሆነ መጀመሪያ ያለብን፣ ካሳሁን ማን ነው? የተወለድክ የታደግክ? ልጅነትን ትንሽ ጨምር አድርገህ ብታስተዋውቅልን ራስህን።
እሺ፣ እንግዲህ ስሜ ካሳሁን አራጌ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። በኮተቤ ነው ተወልጄ ያደግኩት። አስተዳደጌ እንደ ማንኛውም ሕፃን ተገርፌ፣ በጭቃ ተጫውቼ በብዙ ነገር ነው ያሳደግኩት ያለፍኩት እና ደስ የሚል አመጣጥ ነው ማለት ይቻላል። ያው መሀል ላይ ብዙ ነገሮች አሉ። እድሜሽ ወደ ማወቅም ደረጃ ስትሄጂ even አልፎ ፍቅር ውስጥም ልትገቢ ስትይ የማትገቢበትም አጋጣሚ አለ። አልፎ ተርፎ ሌላም ውስጥ የምትገቢበት አለ እና ደስ የሚል አመጣጥ ነው የመጣሁት። በተለይ ደግሞ ህይወቴ የተስተካከለ፣ ህይወቴ ጥሩ መንገድ ነው የያዘው ብዬ የማስበው ደግሞ እሷን ካገኘሁ በቀን ጀምሮ ነው ማለት ይቻላል።
የመጀመሪያ ደረጃ ትምህርትህን እስከ high school ድረስ የት ጨረስክ?
የመጀመሪያ ትውልዴ አዋሬ አካባቢ ነው። እድገቴ ነው ኮተቤ አካባቢ እና ኮተቤ ካራሎ ትምህርት ቤት አለ ከ1 እስከ 6፣ 8፣ 9 ደግሞ ወንድራድ አለ። 10 ደግሞ ስላሴ 4 ኪሎ ተማርኩኝ። እዛ መምህራን ኮሌጅ training ወሰድኩኝ፣ መምህራን ኮርስ ወሰድኩኝ እና 2 አመት ጨርሼ አስተምሬ ወጣሁኝ። ከዛ ወደ ሹፍርና ህይወት መጣሁ። ከሹፍርና ህይወት ውስጥ ብዙ አይነት አለ ማለት ደስ የሚል life አለ እውነት ለመናገር እና ከዛ የበለጠ ደግሞ አሁን ያለሁበት የበለጠ ነው ለኔ።
ሀዊ፣ ወለጋ ተወልደሽ አደግሽ፣ ተወለድሽ፣ ያደግሽው ብዙ ጊዜ ቢሾፍቱ ነው፣ የተማርሽውም እዚህ ነው። አዲስ አበባ ዩኒቨርሲቲ ምን አጠናሽ?
Accounting and finance።
ከ accounting and finance ወደዚህ የእደ ጥበብ ሙያ ምን ወሰደሽ? ምን inspire አድርጎሽ ወደዚህ ነገር መጣሽ?
Well፣ እንግዲህ ከልጅነት ጀምሮ እንግዲህ ታውቂያለሽ፣ ውስጥሽ የተለያየ art ፍቅር ሊኖር ይችላል። አሻንጉሊቶች ላይ ልብስ መስፋት፣ fashion show ማሳየት፣ ብዙ ነገሮች ታሳያለሽ ከልጅነት ጀምሮ። ያ ደግሞ ያድጋል እስከ high school ድረስ የፋሽን ክለቦች ማቋቋም፣ ተማሪዎችን ማሰልጠን፣ እኚህ የመሳሰሉት ነገሮችን እሰራ ነበር። ዩኒቨርሲቲ ግን ስገባ እኚህ ነገሮች በጣም ውስጤ ያሉ፣ talented ነኝ፣ እሰራዋለሁ ባልማረውም እንኳን፣ ነገር ግን የቢዝነስ እውቀት ያስፈልገኛል፣ ወደፊት የራሴ ቢዝነስ ስለሚኖረኝ accounting እና ፋይናንስ ማጥናት አለብኝ ብዬ ገባሁ። እንግዲህ ልክ ዩኒቨርሲቲ እንደገባው እንደጠበቅኩት አይደለም። More የ art ኡንም time የ accounting ኡንም time አመጣጥናለሁ ብዬ ነበር፣ ግን አይሆንም። More ትምህርትሽ ላይ ታተኩሪና እነዛን እየረሳሽ ትመጫለሽ። እንግዲህ እስክመረቅ ድረስ እነዚህ ነገሮችን ቀብሬ ነበር የያዝኩት። ከተመረቅኩም በኋላ በሚገርም ሁኔታ dream ኦቼን ሁሉ ነው ያጣሁት ማለት ይቻላል። ማለት በጣም በማዕረግ ነው የጨረስኩት። ከጨረስኩ በኋላ ግን ምንድነው የማደርገው የሚለው ነገር በጣም ውስጤን ግራ አጋብቶት ነበር። ምክንያቱም ባንክ መቀጠር እችላለሁ፣ የፈለኩት ባንክ፣ የፈለኩት ቦታ ላይ ጥሩ ደረጃ ላይ መግባት እችላለሁ። ግን ምንድነው real የተጠራሁበት ነገር ብዬ ሳስብ ጠፋብኝ። በቃ የት እንዳለው ጠፋብኝ። ከዛ more time ለራሴ ለመግዛት teaching እኔም ገባሁ። እንግዲህ የግል ዩኒቨርሲቲዎች ነው፣ ወደ ቢሾፍቱ ተመልሼ የግል ዩኒቨርሲቲዎች ላይ አስተማርኩኝ። አንድ አመት አስተማርኩኝ። ከአንድ አመት በኋላ እንግዲህ እንደ family move አደረግን ወደ አዲስ አበባ። የዛኔ እንግዲህ ስራ አጥ ሆንኩ ማለት ነው። 2 አመት ስራ አጥ ከሆንኩ በኋላ ነው እኚህ ነገሮች ወደ እኔ መምጣት የጀመሩት።
2 አመት ሙሉ እንዴት ስራ አጣሽ? በማዕረግ ነው የተመረቅሽው። አንድ አመት ስራ ፈት አልነበርሽም። Experience አድርገሻል መምህርነት። በነበረሽ ዲግሪ እና grade ስራዎች ማግኘት አልቻልሽም?
መጀመሪያውን አላወቅኩበትም እንጂ መጨረሻውን አውቀዋለሁ። ስለዚህ ለመጨረሻው ደግሞ ተዘጋጅቼበታለሁ። እያንዳንዱን ነገር ጽፌ አስቀምጫለሁ። እያንዳንዱን ነገር እንዴት ነው ወደ ውስጤ አስገብቼዋለሁ። መጨረሻዬን አይቼዋለሁ። ስለዚህ ትንሽ ነገር ነው፣ ትንሽ step ወይ ትንሽ light ነበር የምጠብቀው እና መጨረሻዬ ማየቴ ነው ያጸናኝ ብዬ አስባለሁ። በተጨማሪ ደግሞ ወንድሜም አብሮኝ ስለነበር በዛ moment ላይ እሱም ረድቶኛል። እንዴት ነው ከእኔ የተሻለ experience አለው እና እሱን share አድርጎኝ ነገሮች እንደሚስተካከሉም ስለሚነግረኝ ያም ደግሞ አጠንክሮኛል። በዛ መንገድ ነው ያለፍኩት።
More ለብዙ ሰዎች ማለት የሚቻል አይመስልም። አሁን አንድ scholarship፣ የትምህርት የ academic scholarship ወደ ቢዝነስ መነሻ ካፒታልነት ይቀየራል ቢባል how ነው የሚባለው። ወይ አባትሽ ካልሆነ ወይ ወንድምሽ ካልሆነ ያን የሚያደርገው ሰው እንደ family understand ካላረገሽ በ institution ደረጃ እንደዚህ ወደ ሰዎች ፍላጎት convert ማድረግ ቀላል ነው ብዬ አላስብም። አንቺ ውስጥ ያለው እምነት አለ። ከዛ ግን እንዴት understand አደረገሽ? ከዛ እንዴት process ተደረገ? በመጀመሪያስ ደግሞ ምን ከማድረግ ጀመርሽ?
እሺ፣ እንግዲህ እንዴት ነው ወደዚህ የመጣው ሲባል አንዳንዴ እንዴት open የሆነ mind ያለው ሰው አለ በምድራችን ላይ። ብዙ ሰው ሊስቅብሽ ይችላል። ትልልቅ የምታያቸው ሰዎች እንዴ ከ idea ሰው ይጀምራል እንዴ ብሎ ስቀውብኛል። እና ይሄኛው ሰው ግን መጀመሪያ ላይ understand የሚያደርግበት መንገድ በጣም የተለየ ነው። ስለዚህ ሄጄ ስናገር እንደ ልጅም አይደለም ያየው፣ በቁም ነገር ነው የሰማኝ። ሰማ። ከዛ እርግጠኛ ነሽ አለኝ። ይሄን ብቻ ነው ያለው። አዎ እርግጠኛ ነኝ። ስለዚህ go ahead present አድርጊልኝ በአንድ ሳምንት ውስጥ አለኝ። በስድስተኛው ቀን ጨርሼ፣ መቼም ተዘጋጅቼበታለሁ፣ 2 አመት ሙሉ ተዘጋጅቼበታለሁ፣ አቀረብኩለት። ለዚህ ሺህ ያክል ሰው ይህንን ነገር ማመቻቸት እፈልጋለሁ። እድሉ ከተሰጠኝ እንዲህ እንዲህ ከዚህ ጀምሬ ወደዚህ ሄጄ እሰራለሁ አልኩት። መጀመሪያ ላይ እንደውም ያሰብኩት በፋሽኑ ላይ ነበረ። ከዛ ምንም ምንም እንትን አላለም። ምክንያቱም ብዙ አመት እንዴት ነው develop ያደረግሽው ነገር ነው፣ ስታቀርቢውም ውስጥሽ natural ነው። ስለዚህ
የሆነ research ነገር አድርገሽ የምታቀርቢ የሚሆን ነገር የለውም። Just story ነው የምትነግሪው ማለት ነው።
ስለዚህ እንደሚሆን እያንዳንዱን ነገር ታስረጃለሽ። Go ahead አለ። እንግዲህ ወደ ስራ እንድገባ አደረገ። ከዛ ወደ ስራ ጉብኝት እንዲሄድ አደረገኝ። ምናልባት እንዴት ነው ውጭ ሀገር ሄደሽ ታውቂያለሽ አለኝ። አላውቅም አልኩት። ምክንያቱም እንዴት ነው ውጪ ሄዶ ያየ ሰው ነው አነጋገር የሚመስለው እና ሄጄ አላውቅም አልኩት። ከዛ ኬንያ እንዲሄድ አደረገኝ። ከዛ በሚገርም ሁኔታ እንደዚህ አይነት craft ኦችን ማየት ጀመርኩ ማለት ነው። እዛ ሄጄ ይሄ ማሽንም አይፈልግም፣ material ኡም ሀገራችን ውስጥ አለ እና ይሄ ነገር በጣም ትልቅ ሀብት ነው ለሀገራችን ቢመጣ አልኩኝ። Sample ኦች ይዤ መጣሁ። ከዛ ነው እንግዲህ ደግሞ የተጀመረው ማለት ነው። ከ sample ከማምጣት ነው የተጀመረው። ከዛ አሰልጣኝ ወደ መፈለግ፣ አሰልጣኞች ሰዎችን ወደ ማፍራት፣ እነዛ ደግሞ ሌሎች ሺዎችን ወደ ማሰልጠን ሄድ ነው ማለት ነው።
ምንም ነገር የዘር ውጤት ነው ይባላል አይደለ? ዘር አንዲት ቅንጣት ሆና ያው እንግዲህ በጣም ብዙ ተጥለቅልቆ ዓለምን ሁሉ የምትመግበው መቼም መነሻዋ አንዲት ቅንጣት ናት። እና አሁንም ያንቺ ሲታይ የሆነ በ normal የቢዝነስ እሳቤ እንኳን ቢሆን progressive አይደለም አይደለም? ያ እንዲሆን ይሄንን እድል የሰጠሽ ሰው የስጋ ዘመድሽ ወይም የቅርብ ሰውሽ ነው ወይ?
አይደለም።
የግል investor ነው ወይ? ምክንያቱም እንደዚህ አይነት እንትኖች ሌላውን ሰው በጣም ያበረታታል አይደል? ይሄ ምንንም ነገር ምክንያት ሳያደርግ የሰውን ህልም ተቀብሎ እንደዚህ ደግሞ የብዙዎች መወለድ የሺዎች መወለድ ምክንያት መሆን ቀላል ነገር አይደለም። እና ያለሽ personal connection ለሰዎች clear መሆን ስላለበት ነው። ብዙ ጊዜ እኛ ሀገር አንድ ሰው ሰርቶም የሚቀየር ሰው አለ። ሰዎችም ደግሞ መሰላል ሆነውት የሚቀየር ሰው አለ። ብዙ ጊዜ ግን በተለይ young አንድ ሴት የሆነ ደረጃ ላይ ስትደርስ እከሌ ስፖንሰር አድርጓት ነው እንደዚህ ሆኖ ነው የሚባሉ ነገሮች ስላሉ፣ ያንቺን አካሄድ ደግሞ ከካሜራ ውጭም ያወራናቸው ነገሮች ስላሉ clearly ያን ነገር እንድታጸጂው እፈልጋለሁ። ለተሳሳተ መነሻ እንዳይሆን ስለምፈልግ ማለት ነው።
እኔ ማንነቱ በስነ ስርዓት አላውቅም ነበር በመጀመሪያ ማለት ነው። እና በ family ነው ያልኩት። ማለት በ family ሆኖ ማን እንደሆነም አላውቅም። በቃ አንዴ ፓስፖርትሽን ኮፒ ምን፣ እኔ ፓስፖርት ያወጣሁት እንደ መታወቂያ ልጠቀመው ነው። በቃ ጊዜ ሳገኝ ነው ሄጄ ያወጣሁት የዛን ሰዓት። እና ማለት ማንነቱን አላውቅም። Even ቢሮ ሄጄ ያናገርኩት የማይመለከተው ሌላ አካል ነው። እኔ አልፈልግም አጨቅጭቁኝ ከዚህ በኋላ እኔ ውጪ መሄድ አልፈልግም ያልኩት ሌላ ሰው ነው። ከዛ ወደዚህኛውም ወደ ዋናው ሰው የወሰደኝ ሌላ ሰው ነው። እና ሲያናግረኝም በጣም simple ከመሆኑ የተነሳ የድርጅት ባለቤትም አልመሰለኝም። ማለት ነገሮችን በጣም አቅልሎ ነው የሚያየው። እንዳለው ሰውም አይደለም act የሚያደርገው። እና ከዛ አንቺ ነሽ ሀዊ አለኝ። ከዛ አዎ እኔ ነኝ አልኩት። ከዛ ነይ ግቢ ቢሮ አለኝ። Even ወንበር ላይ እንኳን አይቀመጥም፣ የ managerial chair ላይ ቁጭ ብሎ normal መቀመጫ ላይ። እና ውጭ ሀገር መሄድ አትፈልጊም አለኝ። እኔ ማንነቱን እስከ ስድስተኛው ቀን ምናምን በስነ ስርዓት አላውቀውም። በቃ ፕሮጀክቱን አምጪ ስለተባልኩ ብቻ ነው የሄድኩት። እና የጨረስኩ ቀን ነው፣ present ያደረኩ ቀን ነው ማንነቱን ያወቅኩት። እና ቢሮውን ስለማላውቀው የእሱ ቢሮ ይሁን የሌላ ሰው ቢሮ፣ ማንን ፈልገሽ ነው ሲሉኝ ስሙንም ስለማላውቀው ያ መላጣ ሰውዬ ብዬ፣ ከዛ ሁሉም እንዲህ ብሎ አየኝ።
ምክንያቱም ያንም ያህል የተከበረ ሰው።
ያ መላጣ ሰውዬ አልኩኝ። እና ማለት እንትን ነው፣ idea ው አልነበረኝም። ወደ dream ኤ የሚወስደኝ ሰው እንደሆነ ምንም idea የለኝም። ቤተሰብ ሂጂ አለኝ። ሄጄ ደግሞ ቤተሰብ ያለኝን mission ሳይሆን እኔ የምፈልገውን ብቻ ተናግሬ ከዛ በኋላ ነው ማንነቱን ያወቅኩት። እና እንግዲህ በቤተሰብ የመጣ ሰው ነው። መጀመሪያ ምንነቱን ማንነቱንም በስነ ስርዓት አላውቅም ማለት ነው። እንግዲህ ይሄ ነው ታሪኩ።
የሚገርም ነው። ከዛ ተመለሽ፣ እንትኖቹን አይተሽ sample ኦች ወስደሽ መጣሽ እና ኬንያ ግን ሄድሽው ለፋሽኑ ለማየት ነው፣ ቢዝነሱን የፋሽኑን ኢንዱስትሪ ለማየት ነው ወይስ እነዚህ ዘርፎች ላይ experience ለማድረግ ነው? መጀመሪያ ኬንያ ሄድሽው ስትነሺ ምንን መሰረት አድርገሽ?
እኔ አይደለሁም፣ እሱ ነው እድሉን ያመቻቸው። አሁንም እንዳልኩሽ ውጪ ሄደሽ ታውቂያለሽ አለኝ፣ አላውቅም አልኩት። ከዛ ደግሞ እንዴት ነው ይሄ ስለ ሽመናው ስለ craft ምናምን ነገር እንደምወድ ያውቃል። ከዛ በኋላ ኬንያ ነው ቀጥታ የተላኩት። ምክንያቱም እሱ ብዙ አይቷል፣ tour ም አድርጎ ነገሮችንም even ከዛ በኋላ ነው ቢሮ ውስጥ የተቀመጡትን ነገሮች ያየሁት። እና እሱ የላከበትን purpose ያውቃል። እኔ ግን እንደ አዲስ ነው ለማየት የሄድኩት። እና ከዛ በኋላ ግን click ነው ያደረገኝ። ስለነገረኝ ሳይሆን click ያደረገኝ ስላየሁት ነው mind ኤን click ያደረገው። እና የሄድኩበት purpose ምንም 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 አቅጄ አይደለም የሄድኩት። በቃ ሄድኩኝ፣ ግን በደንብ ተሞልቼ መጣሁ።
ስለዚህ ልክ እንደተመለሽ ምን ምን ከማድረግ ጀመርሽ? እዚህ ቀጥታ trainer ኦች ፈለግሽ ነበረ ወይ? በቂ አሰልጣኝ እነዚህን product ኦች ለመስራት የሰለጠነ ሰው እኛ ሀገር አገኘሽ?
መጀመሪያ ላይ እንግዲህ ሽመና ነበረ የሞከርኩት። የሽመና እንግዲህ አዲስ አበባ ውስጥ በቅርበት ታገኘዋለሽ ወደ ቀጨኔ አካባቢ። ከዛ ግን basket ኦች ነው ቀጣይ የሄድኩት። Basket እንግዲህ እርግጠኛ ነኝ still ኢትዮጵያ ውስጥ እንደዚህ በሚያምር quality ራሱ የሚሰራ ያለ አይመስለኝም። ወደዛ የሄድኩት ደብረ ሲና ሄጄ ነው አሰልጣኝ ያመጣሁት። እንግዲህ ከዛ በኋላ ይህንን modify አድርጎ በቃጫ መሰራት እንደሚችል ጠየቅኩት። አዎ ይቻላል አለኝ። እዚህ ለገጣፎ ተከራይተን አመጣነው። ከዛ ይሄን ቃጫ እንግዲህ ሰርቶ ለሴቶቹ አሳየ። ለእሱም የመጀመሪያ ነው። ግን በቃ እንዴት ነው እችለዋለሁ በሚል ስሜት ስለመጣ ሰራው። ሴቶቹ ደግሞ more አዳበሩትና በጣም high level አደረሱት ማለት ነው። ስለዚህ እቃውን ይዘሽ አሰልጣኝ መፈለግ ነው። ከዛ ከአሰልጣኝ በኋላ ደግሞ module develop ማድረግ ነው። ምክንያቱም በተስተካከለ rhythm በሆነ በሚተላለፍ መልኩ ደግሞ ማስቀመጥ አለብሽ። አንቺ ስለሰራሽው ብቻ አንቺ ስታልፊ የሚያልፍ ነገር መሆን የለበትም። ስለዚህ ከአሰልጣኝ መፈለግ፣ ከዛ አሰልጣኞችን ወደ ማሰልጠን፣ ከዛ እነሱን በደንብ ብቁ ማድረግ፣ ከዛ በወረቀት ማስቀመጥ የመሳሰሉትን ነገሮች በ process አመጣናቸው።
ስለዚህ ይሄን process ስትሄጂ ምን ያህል ጊዜ ፈጀ? ኤልቢ ከመነሻው አሁን ከኬንያ ተመልሰሽ አሰልጣኝ ፈልገሽ ከመጀመርሽ አሁን እስከደረሰበት ደረጃ እንግዲህ G+6 የሆነ፣ ተመልካቾቻችን፣ G+6 የሆነ በጣም ትልቅ ህንፃ ላይ ነው ከሙሉ floor ኦቹ functional ሆነው የማምረቱም የስልጠናውም ሂደት እየተካሄደውና የዚህ ድርጅት እድሜ ምን ያህል ነው?
3።
3 አመት።
3 አመት።
ያው እድገቱ exponential ነው ብዬ ቅድም የጀመርኩት ለዛ ነው። በ progress የመጣ አይደለም። ግን ደብረ ሲና ያገኘሽው አሰልጣኝ ሰልጥኖ ነበረ? ምን ሙያ ነበር የሚሰራው?
ኮፍያ ነበር የሚሰሩት፣ በበግ ፀጉር የሚሰሩት ደብረ ሲና ጋር እሱን ነው የሚሰሩት። ስለዚህ ኮፍያ ከሰራችሁ basket የምትሰሩበት አጋጣሚ ስለሚኖር ለምን አትሞክረውም አልኩት። ኧረ ይቻላል፣ ይሄ መገልበጥ ነው አልነው። ተስማማን። በቃ ኮፍያውን እንገለብጠዋለን ብለን ተስማማን። ከዛ እንግዲህ ይሄ ተሰራ ማለት ነው። ከዛ ደግሞ ዲዛይኖችን ሴቶቹ ከስር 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 አይተኙም። በቃ እንዲህ ባደርገው፣ ይሄኛውን ገመድ ቁጥር ብቀንሰው እያሉ pattern ኡን ማሻሻል ጀመሩ። እንግዲህ እዚህ ደርሰዋል ማለት ነው። ሌላ ደግሞ ያልነገርኩሽ ስፌት ላይ ነው። ስፌት ላይ ብዙ ጊዜ idea ው አልነበረኝም። ከሁሉም እንደውም late ሆኖ የጀመረው department ስፌት ነው። ስፌት ላይ ብዙ ጊዜ ምን ይለኛል እሱ፣ ጓሳ ጓሳ ይለኛል። እኔ ደግሞ ጓሳ ምን እንደሆነ አላውቅም። ሰበዝ ብቻ ነው የማውቀው። እና እሱ እኮ ቢኖር በቃ እቃውን ራሱ እንዴት ያሳምረዋል፣ እንዴት ለልጆቹም እጅ ይቀላል ይለኝ ነበር። እና ከዛ ጓሳ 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 ሲል መጨረሻ ላይ ደብረ ብርሃን ሄዶ አመጣና ሴቶቹን አስሞከረ ማለት ነው። የሚገርም እንዴት ነው ጥሬ እቃ ሆኖ ደግሞ አገኘነው ማለት ነው። ስለዚህ more እኛ ጋር ደግሞ እንዴት ነው አንዳንድ ጥሬ እቃዎች የማትጠብቂያቸው አይነቶችም አሉ። የእሱ አስተዋጽኦም አለበት product ላይ።
አዎ፣ ጓሳውን በተለይ እኔም ሳየው አንደኛ እኔ በስፌት አይቼ አላውቅም፣ ሰበዝ ብቻ ነው የማውቀው። እንዴት ብዬ እየጠየኩት ነበር፣ ካስሽም እያስረዳን ነበር ቅድምና ያው እንግዲህ ወደ እሱ አስተዋጽኦ ከመጣሽ ደግሞ መለስ እንበል አይደል?
አዎ፣ መለስ እንበል። የት ሄድክ?
ተመለስን። ስለዚህ በዙሪያዋ የከበቧትን ሁሉ በአንድም በሌላም አድርገህ አራገፍካቸው ማለት ነው አይደል? Clear ሲሆን ግልጥ ሲልልህ በምን ሁኔታ አሳወቅካት?
ማለት እንትን ነው፣ እንደምወዳት እንደማፈቅራት ቶሎ መናገር አልችልም እንጂ ብዙ አይነት ምክንያት እንትን ያልኩበት አለ እውነት ለመናገር ማለት ነው። እና ስራውን ትቼ ለመሄድ ብዙ አይነት እቅድ አውጥቻለሁ። አይ ተመልሼ እንደዚህ እንደዚህ አይነት ሀገር ልሄድ ነው፣ እንደዚህ እንደዚህ አይነት ነገር ልሄድ ነው ያልኩበት ምክንያት አለኝ። ምክንያቱም በሰዓቱ የነበረን reality አንድ አልነበረም። ምክንያቱም እኔ የነበርኩበትን እንትን አውቀዋለሁኝ። ዛሬ ላይ እንዲህ ተስተካክዬ ልብስ መልበሴን አትይ፣ ከእግር እስከ እዚህ ድረስ ማለት ይቻላል የተተለተለ ጅንስ ሱሪ ነበር ለብሼ የምመጣው። እና ለእሷ ያለኝን ቦታ ደግሞ እንዴት ነው በ respect ነው እንትን የምለው ነው ማስባት እና ያንን ሁሉ ላለመናገር ልሂድ ያልኩበት አጋጣሚ ነበረ። መናገር እችላለሁኝ፣ የሰው ልጅ ነኝ። በእርግጥ እንደዚህ ወድጄሻለሁ፣ እንደዚህ አፍቅሬሻለሁ ብዬ መናገር እችል ነበር የዛኑ ሰዓት የዛኑ ደቂቃ። እና ግን ስታስቢ የእሷን ቦታ ስታይና የኔን ቦታ ስታይ አንድ አይሆንም። ስለዚህ ያለኝ አማራጭ የመሄዱ ውሳኔ ነበር ያሰብኩት። ግን ያ አልሆን ብሎ አጋጣሚ እሷ በተቀጠርኩኝ በ21 በ22 ቀን አካባቢ ወደ ኬንያ ሄደች። ማታ ነው flight ያደረገችው ወደ ኬንያ። አረ በውስጥ ተናፍቀሻል አትመጭም እንዳልኳት ገና እንኳ 2 ቀን 2 ቀን አልሆናት። ከዛ ያለችኝ መልስ እሷ አመሰግናለሁ ነው ያለችኝ።
አንቺ ከባድ ሰው ነሽ።
አመሰግናለሁ አለችኝ።
ቀስቅሷት ማትነቃ።
እና አመሰግናለሁ ስትለኝ ራሴን እንደዚህ ማከክ ነው የጀመርኩት። ይቺ ልጅ ፋራ ነች አይነት ስሜት ነው የተሰማኝ በሰዓቱ። እንዴ ቢያንስ እንኳን ሌላ ነገር ትናገራለች። እና አንዳንዴ የሰው ልጅ ወይም ደግሞ ፍቅርሽን ለመግለጽ ስታስቢ ከአካል እንደዚህ ይልቅ ወይ ስልክን ተመራጭ ታደርጊያለሽ። እኔ ያንን በዛ ያልኩበት ሰዓት እሷ የሆነ ነገር ብታወራኝ ነገሮችን ወደዛው ለማስረዘም ነበር ያሰብኩትና አመሰግናለሁ ስትለኝ በቃ የሆነ እንዴት ነው ድክም አይነት ነገር ስሜት ነው የተሰማኝ በሰዓት። በቃ ደከመኝ፣ በቃ አስጠላኝ ማለት ይቻላል። ስትመጣ ስራ እንደማቆም ነገርኳት። ለምን ምናምን አለችኝ። ከዛ አይ እንደዚህ እንደዚህ ነው፣ በቃ ትችላለህ አለችኝ።
እንደመጣች ሳምንት ምናምን ቆይታ ነው የመጣችው። እስከ ዛሬ እጇን እንኳን ሹፌሯን ማለት እዚህ እያለች፣ ከኬንያ ከመሄዷ በፊት እዚህ እያለች እጇን እንኳን እንዲዘርግቼ ሰላም ብያት አላውቅም። ልክ ከኬንያ የመጣች ሰዓት አቀፍኳት፣ እሷን በሰዓቱ አቀፈችኝ እና ከአንቺ በጣም የበለጠች ውብ የሆነች ቆንጆ፣ ከአንቺ በጠበቀ ፈጣሪ ሁሉን ነገር አሟልቶ የሰጣት ልጅ ያለች እና እሷ እንደዚህ እንደዚህ ቀጠሮ አስይዛኛለች ላስተዋውቅሽ ነው ያልኳት። ደስ ይለኛል አለችኝ። ደስ ይለኛል አለችኝ። እንቲ ለእሷ እንዲሆነ መቼ ነው የሚገባት ምናምን ነገር እያልኩ በውስጤ በቃ ነች በቃ ቦታ ምረጭልኝ አልኳት እሷን ራሱ። ምክንያቱም በዛ ሰዓት እኔ የማውቀው ታክሲ ሹፌር ስለነበርኩ በሰዓቱ የማውቀው እዚህ ያለ ሰፈር ምግብ ቤት ነው። ለማን ይሄ ምግብ ቤት ልብስ ይመጥናል እንትና ይመጥናል የሚል idea አልነበረኝም። እና ያሰብኩት ምንድነው ለእሷ የሚመጥናትን እሷ ታውቃለች ነው ያልኩትና ያለኝ አማራጭ በቃ አሪፍ የምትይው ቦታ አንቺ ፕሮግራም አስይዥን አልኳት። እኔም ወደው ቤት አለ አለችኝ። ደስ ይለኛል አልኳት።
የምትወደው ቤት እሷ አዎ፣ መጀመሪያ እንደዚህ ብሎ ሲጠይቅሽ እንዴት ይሄ ልጅ ምናምን የሚል ጥርጣሬ አልመጣልሽም ወይ?
ስለዚህ
ካልመጣልሽስ ደግሞ አንድ ሰው፣ አንቺ የዚህ ድርጅት እንግዲህ ዋና መስራች ነሽ፣ ከዛ ሹፌርሽ ነው ያን እየጠየቀሽ ያለ፣ ጓደኛሽ አይደለም፣ ወንድምሽ አይደለም፣ በስራ ከአንቺ ስር ያለ ሰው ነውና እሱን እዛ ለማሳየት ድረስ እንዴት courage ኖርሽ? እንዴ ይሄ ልጅ ምን ነው በጣም ተዳፈረኝ አይነት ነገር አልተሰማሽም ወይ?
እውነት ለመናገር አልተሰማኝም። እንዳልኩሽ ነው፣ እኔ ሰው በአለባበሱ ባለበት status ምናምን ሳይሆን የምመለከተው ሰው ሰው ስለሆነ ብቻ በቃ የምችለውን ነገር አደርግለታለሁ እንጂ ሰው በምንም አይነት ነገር እኔ ከፋፍዬ አይቼ አላውቅም። መቼም ቢሆንም አላደርገውም። እና ቦታ ሲለኝ ደስ አለኝ። በቃ ሰርግ ልበላ ነው ነው ያልኩት። ከዛ ቦታ አመቻቸውኝ። እንደዛም ሲል አልተጠራጠርኩም። ለእኔም ይሁን ምንም እንትን አላልኩም። እኔ እንደውም ምንድነው
Book አረግሽለት ደውለሽ?
አዎ፣ ቦታው ነው እንጂ ይዤ የሄድኩት።
አዎ፣ ይዘሽው ልትሄጂ ነው።
ከዛ እስከዛ በቃ ልጅቷ እስክትመጣ ድረስ እኔ የምሰራ ስራ አለኝ አልኩና ኮምፒውተሬን አውጥቼ ለጥ ለጥ እያልኩ መስራት ጀመርኩ ማለት ነው። ከዛ እሱ እንዲህ ይላል፣ አትመጣም እንዴ እለዋለሁ። እሱ እንዲህ ይላል እና ምንም አልገባኝም ነበረ። ከዛ ሲቀጥልልሽ ያደረገውን።
አንቺ ኮርኩረውት እንደማይስቅ ሰው እኮ ነው የሆንሽበት። እሺ ካትሽ ምን አረክ?
እንትን ነው ያደረኩት ነገር ምንድን ነው? በቃ እሷ አጋጣሚ በቃ PC ይዛለች እና እዛ ላይ ነው በቃ ስራ ነው፣ እንዴት ላስፋው ነው፣ እንዴት ወደ ትልቅ ነገር ላድርሰው ነው። አሁን ቢሆን ጥረቷ እንደዛ ነው፣ ደስ ይላል። እና ብናገር ያንን ነገር ማጨናግፍባት ይመስለኛል በሰዓቱ።
እየሰራች ያለችውን ሀሳብ።
አንድ ሁለተኛ ነገር ደግሞ እንዲህ ነው፣ አንቺ ነው እኮ እዚህ እንድትመጪ ያደረኩት፣ አንቺን ስለምወድሽ ነው ብሎ ለመናገር ቃሉን ከውስጤ ለማምጣት ድፍረት አጣሁ።
Shake
Shake አደርጋለሁ እና በየሰዓቱ በየደቂቃ፣ አዎ፣ በየደቂቃው ምናምን ትጠይቀኛለች። አትመጣም እንዴ ምናምን ትለኛለች። አይ ትደርሳለች፣ እየደረሰች ነው፣ text አድርጋልኛለች ምናምን ነገር እላታለሁ። እና መጨረሻ ላይ በቃ ዋሽቼ ዋሽቼ የት ልደርስ ነው?
ሊነጋ ነው።
ስለዚህ ያለኝ አማራጭ ምንድን ነው? Text አደረኩላት፣ መታለች አልኳት።
ኧረ የት አለ?
ከዛ የታለች ብላ መዞር ጀመረች ወደኋላ። የታለች ምናምን ብላ መዞር ጀመረች ወደኋላ። የታለች ምናምን ነገር ስትለኝ ይኸው ከፊቴ ነች አልኳት። ምናምን ብላ አሁን ቀጥ ብላ ታየኛለች። ከፊቴ ነች ምናምን ነገር። ይህን ሁሉ የምናወራው እንግዲህ በ direct በቃል አይደለም የምናወራው፣ በ text ነው። አዎ፣ ከፊቴ ነች ምናምን ነገር እላታለሁ። እሷ በድርጊት ደግሞ እየዞረች ምናምን ታያለች። ከዛ በ text ደግሞ የታለች ከፊት ምናምን ነገር ትለኛለች። መጨረሻ ላይ በቃ ድፍረት እያገኘው መጣ ያንን ነገር ስትመልስልኝ።
Last minute እኮ ሲደርስ በቃ
Yeah፣ ከዛ በቃ ራስሽ ነሽ አልኳት።
ና አንቺ ተይ።
በቃ ራስሽ ነሽ አልኳት። ማለት እምነት አታ ይሁን አላመነች ይሁን ምን ይሁን አላውቅምና ዞር ብላ ምናምን እውነት ነው ምናምን ትላለች። አዎ አንቺን ነው ምናምን። እንደዛም ሆኖ ሰው ደንገጥ ይላል አይደለ? አልደነገጠችም። መልሳ PC ላይ ነው የተቀመጠችው። እኔ በዛ ሰዓት ቢሆን እንትን ነው የኔም ማንነት በሰዓቱ አውቀዋለሁ።
ጥፊ ነበር የጠበቀው?
የኔም ማንነት በሰዓቱ አውቃለሁ። እውነትን መናገር አሁን እንደተናገረችው ጥፊ ነበር የምጠብቀው። እውነቴን ነው የምልሽ። ለምንድን ነው ጥፊ የምጠብቀው ብለሽ ብትጠይቂኝ፣ ምክንያቱም እኔ የነበርኩበትና ማን እንደሆንኩ አውቀዋለሁኝ። እሷ ያለችበት መሙታ አንተ ምን አይነት ድፍረት ነው ያለህ ምናምን ነገር ብላ በጥፊ የምትመታኝ ነበር የመሰለኝ በሰዓቱ። እና ደስ የሚለው ነገር አላደረገችም። ዞር ብላ ወደ PC ተመልሳ ስራ ጀመረች።
ኧረ ቢያንስ እኮ ምሳ እንብላ ምናምን ነገር ይባላል አልኩና ምሳ እንድንበላ ሆን። ደስ ይላል ያለው timing፣ በቃ በጣም ደስ የሚል ነገር ነው ያሳለፍነው በሰአቱና አሪፍ ነው። እንዲህ ነው ብዬ መግለጽ አልችልም። የመጀመሪያ ቀን ሳምኳት።
ኧረ አይደለም፣ እንደዛ አይደለም። በስንተኛው
አውዬ በራስሽ ቀጥይ።
በስንተኛው ጊዜ ነው? አሁን ፊት ለፊት መጣ።
አይ የዛን ቀን ግን ምን ተሰማሽ? የዛን ቀን?
ደስ አለኝ። ማለት እንዴት እንደሆነ ታውቂያለሽ? እኔ እንትን ብዙ expect ማድረግ አይደለሁም። ይሄ ከወንድ ልጅ እንዲህ መሆን አለበት፣ ወንድ ልጅ እንደዚህ መሆን አለበት፣ እንዲህ አይነት ደረጃ መድረስ አለበት፣ ከዛ እንዲህ ሊያደርግልኝ ይገባል የምል አይነት ሰው አይደለሁም። በቃ እኔ የምፈልገው attention እንዴት ነው? በቃ እኔ ከሆንኩ attention ኑ እኔ ነኝ። ማክበር ካለበት እኔን ነው ማክበር ያለበት። በቃ እንዴት ነው? ጥሩ treatment የሚሰጠኝ ሰው ለእኔ በቂ ነው። ሌላ ብዙም expect የማደርግ አይነት ሰው አይደለሁም። እና ደግሞ ከዛም በፊት የሚያሳያቸው ነገሮች በጣም በቃ እንዴት ነው ደስ ይላል። እንደምፈልገው ነው እና ደስ አለኝ። ከዛ በቃ እንዴት ነው ልሞክረው አይነት ነገር ነው።
ግን የምር surprise ሆንሽ?
ገርሞኛል እውነት ለመናገር፣ ምክንያቱም ስታየው እንዴት ነው መጀመሪያ ሳየው እንደ እብድ ነገር ነው እና እንደኔ አይነት ሰው እንዴት ሊያፈቅር ቻለ ነው ያልኩት። እኔ ደግሞ ማለት እንዴት እንትን ነው ይሄ በጣም rigid የምታየው አይነት ሰው የለም፣ fun ያልሆነ ሰው፣ እንደሱ አይነት fun ሰው እኔን fun ያልሆነ ሰው እንዴት ይወዳል ብዬ ነው ያሰብኩት። እና ደስ አለኝ፣ መናገሩም ደስ አለኝ። በጣም ደስ ያለኝ ደግሞ ግልጽነቱ ነው። እኔ ሰው ከኋላ እንዲህ ሆኜልሽ፣ እንደዛ ሆኜልሽ፣ እንዲህ መስዋዕትነት ከፍዬልሽ እንዲል አልፈልግም። ፊት ለፊት እንዲናገር እፈልጋለሁ፣ እንዲያስቀኝ እፈልጋለሁ እና ደግሞ እንዲያከብረኝ እፈልጋለሁ። በጣም በቃ ያለውን ነገር ሙሉ ሳይሰስት እንዲሰጠኝ ነው የምፈልገው እና ደስ ነው ያለኝ። በቃ እዛን ቀን ደስ ነው ያለኝ። ደስታዬንም በስነ ስርዓት መግለጽ አልችልማ። እንዲህ ነው የምለው።
ተረድቻለሁ። በቃ።
እንዲህ ነው የምለው። ማለት ምንም በቃ ስሜቱን በስነ ስርዓት መግለጽ የማይችል አይነት ሰው የለም። እንደዛ ነው። እንዲህ ነው የምለው። ቀልድም ሰምቼ እንዲህ ነበር የምለው። ምናልባት ከአንድ ሰዓት በኋላ ሊያስቀኝ ይችላል እንጂ ትረባም ቶሎ አይገባኝም ምናምን ነገር ነው።
የገባሽ ነገር ስላለ ይመስለኛል። እሺ።
አዎ። ስለዚህ ደስ ነው ያለኝ በአጭሩ የዛን ቀን፣ አጭርም ቢሆን ደስ ይላል።
አሁን በትዳር ነው ያላችሁት?
አዎ፣ አንድ ላይ።
እንዴት ወደ ትዳር በቃ አብሮ መኖር፣ ትዳር ያው የመጨረሻ ውሳኔ ነው አይደል? በህይወት ውስጥ በተለይ ደግሞ እንደ ሀዊ አይነት ሴት እንዳንተ አይነት አፍቃሪ ሲሆን serious ነው ነገርየው አይደል? ስለዚህ እንዴት ወሰናችሁ? ከዛ ደግሞ ያን ውሳኔያችሁን specially
ከባድ ነው።
እሱ process ኡ በጣም ከባድ ነው ግን አዎ፣ process ኡን ሳይሆን የምናወራሽ የእኔና የሱን ባህሪ ንገርሽ።
Process ኡ በጣም ከባድ ነው።
በምንም ነገር አናካብድም። አናካብድም ስልሽ ይሄ society norm ብሎ የሚይዛቸው ነገሮች በ shame፣ በቤተሰብ፣ በዘር፣ በሃይማኖት የሚባሉት እንዲህ የሚይዙሽና የሚያንቁሽ ነገሮች አይዙንም። ማለት ሰው ሰው ስለሆነ አብረን እንኖራለን፣ ሰው ከተፋቀረ አብሮ ይኖራል የሚል አስተሳሰብ ነው ያለን እና በጣም አቅልለነው ነው እኛ የገባንበት ማለት ይቀላል። ማለት በጣም ብዙ ያከበዱ ሰዎች ቢኖሩም እኛ አቅልለን ነው የገባንበት። ስለዚህ ከ personality ያችን ነው የምትረጂው። አቅልለን ነው ሁሉን ነገር የገባንበት።
ስለዚህ ምን አይነት ቤተሰብ ውስጥ ብታድጊ ነው ህልምሽን በጣም እንድታዳምጪ 2 አመት ሙሉ እየጻፍሽው፣ እያሰብሽው፣ እያቀድሽው መቆየት የሆነ confidence አንቺ ውስጥ build የሆነ ነገር ይታየኛል። Challenge ቢኖርም እና የቤተሰብሽ ሁኔታ፣ ስንት ልጆች ናቸው? አንቺ ስንተኛ ልጅ ነሽ? የቤተሰቦችሽ የስራ background ምን አይነት ነው? እነዚህ ሁሉ contribution ይኖራቸዋል ብዬ ስለማስብ እችን brief ብታደርጊ።
እሺ፣ እንግዲህ ያደግኩበት ቤተሰብ የመንግስት ሰራተኛ ነበሩ። More በአብዛኛው time የምታሳልፈው ከኛ ጋር mom ነች። Dad ብዙ ጊዜ field ይሄዳል፣ በጣም የስራ ጫና ይኖርበታል። እና more ደግሞ ከሁለቱ ደግሞ የተሻለ ከወንድሜ ጋር ነው ማሳልፈው። ሁለት ነን፣ የመጨረሻ ልጅ እኔ ነኝ። አንድ ወንድ አንድ ሴት ነው እቤት ውስጥ ያለነው። ስለዚህ አስተዳደጌ እንግዲህ ጠንካራ እናት ጠንካራ አባት ነው ያሳደገኝ እና የሁለቱንም ባህሪ ነው ይዘሽ የምትወጪው። እንግዲህ mommy በጣም smart ነች፣ በጣም ፈጣን ነች። ፌዴራል ፖሊስ በያት ምንም ነገር መሸወድ አንችልም፣ አናመልጣትም። በዛ ላይ ደግሞ በጣም የጸሎት ሰው ነች። ይሄ እናቴን ይገልጻታል። አባቴን ደግሞ የሚገልጸው በጣም አንባቢ ነው። በጣም የ principle ሰው ነው። በጣም strict ነው። እንግዲህ ከብዙ ሰዎች ጋር ተግባብቶ የሚኖር ሰው ነው እና የሁለቱም ባህሪ ይዤ ወጥቻለሁ። ወንድሜ ደግሞ በጣም ፍቅር ነው በአጭሩ ማለት የምፈልገው፣ በጣም የዋህ ነው። በጣም የይቅርታ ልብ ያለው ነው እና በጣም smart ነው። እሱም በጣም ጎበዝ ተማሪ ነበር። ስለዚህ ሁሉንም እነሱን እያደግኩ ስለመጣሁ እንግዲህ ግዴታ ደግሞ ብዙ ማፈንገጥ የለብሽም። ትንሽ አመፅም ቢኖር በእነሱ shape ተደርገሽ ነው የምታድጊው። እና ስለዚህ ትንሽ እንደውም የወንድሜ ባህሪ ትንሽ ወደ ወንዳ ወንድነቱ፣ ወደ ጠንካራነቱ፣ ወደ aggressive ነቱ ወስዶኛል። እና ትንሽ ደግሞ አንዳንዴ አስቸግራለሁ relationship ውስጥ ላይ። በዚህ ምክንያት ትንሽ የማስቸገር ባህሪ ይታያል። ምክንያቱም አንዳንዴ ቶሎ አትለቂውም shape የተደረግሽበትን ነገር። እና በቃ በዚህ መልኩ ነው ያደግነው። Strict ነው። ትምህርት ላይ በጣም strict ናቸው። ሃይማኖት ላይ በጣም strict ናቸው። ከሰው ጋር በሰላም መኖር የሚለው ነገር በጣም strict ነው እኛ ጋር እና በዛ ውስጥ ነው ያደግኩት።
እጅግ በጣም ደስ ይላል ሀዊ። ያው ሁላችንም የምንሰራው ቤተሰብ ውስጥ ስለሆነ ያን ነገር እንድናይ ነው። አንቺን የመሰለች ደግሞ ልጅ አሳድገው ለዚህ ስላበቁም ቤተሰቦችንም እውነት በጣም ማመስገን እንፈልጋለን። እንደዚህ አይነት ብዙ ሴቶች ያስፈልጉናል። አሁን አንቺ CV ይዘሽ ብትወጪ እርግጠኛ ሆኜ የምነግርሽ የሆነ አሁን graduate አድርጋ አይደለ 2015 አካባቢ graduate አድርገሽ ስራ የምትፈልጊ ልጅ ነው የምትመስዪው እና ድርጅትሽ ላይ ደግሞ እድሜሽም ገና ነው ለማለት ነው። ከዛ ደግሞ simple ነው approach ሽ። ወደዚህ ድርጅት ልንመለስ ነው። ከዚህ ድርጅት ላይ ስንመጣ መጀመሪያ የነበሩት ሰራተኞች ካስሽን የሚያውቁት በሀዊ ሹፌርነት ነው። ከዛ የእናንተ ፍቅር ህይወት ተጀመረ። ከዛ በኋላ ሰራተኞቹ ባልና ሚስት level ላይ እስክትደርሱ አውቀውም አላወቁም ሊሆን ይችላል። ግን ልክ ባወቁ ሰዓት የሰራተኛው feedback ምን ይመስል ነበረ? ራስህን ከሰራተኛ ወደ ባለቤትነት position ለማድረግ ያችን ሽግግር ብናያት ጥሩ ነው ብዬ አስባለሁ።
ለሱ ምስክርነት የሚሆን አለ? የለም። ለሱ ምስክርነት የሚበቃ ሰራተኛ የለም። በአብዛኞቹ ወንድ ነበሩ ሰራተኞቹ። ከፍቅር ግንኙነቱ ባለፈ ደግሞ more እሱን እንዴት ነው ወደ ሌላ እልህ ውስጥ እንዲገቡበት ያደረገው ሌላ ነገር ነበረ። ያ ደግሞ አንዳንዴ ታውቂያለሽ ሰራተኛ በቃኝ የማይል አይነት ባህሪ አለው። እና ያንን ደግሞ እሱ እውነት እውነት ነው፣ ውሸት ውሸት ነው፣ ሌብነት ሌብነት ነው፣ ስራ ስራ ነው። እና ያንን ያጋልጥ ነበር እሱ ምንም አይመስለውም። ለእኔም ብሎ አይደለም ግን በቃ የሚያየውን ነገር አያልፍም ነበር፣ ይናገራል። እና በዛ ምክንያት እንግዲህ አንዳንዴ process ኡ ራሱ እየጠረገሽ ይወጣል። እና በአብዛኛው ለዛ ምስክር የሚሆን ሰው
የሉም።
አዎ፣ እዚህ ያሉት ደግሞ የተወሰኑትን almost አያውቁትም ካስሽን። እንደምታየው approach ኡ በጣም simple ነው። ጥሩ ከሰራሽ ጥሩ ሰራሽ ይነግርሻል። ካልተመቸው ያ ነገር ፊት ለፊት ከመናገር ወደ ኋላ አይልም። አንድ ላይ በመሆናችን ደግሞ እኔ እንጃ ማንም ቅር የሚለውም ያለ አይመስለኝም። ደስተኞች ናቸው ብቻ እዚህ ያሉት ልጆች።
አንተ ራስህ owner ሆነህ በዚህ ድርጅት ላይ እንደ ባለቤት መስራት፣ እንደ ባለቤት ማዘዝ፣ እንደ ባለቤት መመካከር፣ እንደ ባለቤት መወሰን የሚለውን ራስህን position ለማድረግ ያስቸገረህ ነገር አለ ወይ? ወይስ ልክ ስትቀበልህ ፍቅር ሲጀመር normal ነው ብለህ ማሰብ ላይ ደረስክ?
እውነት ለመናገር አንድ ቀንም አካብጄም አላውቅም። ሰራተኛ ላይ የመወሰን ያለመወሰን ሂደቱም አጋጥሞኝ አያውቅም። የማያጋጥምበት ምክንያት ምንድነው? እንዳየሻቸው ባለፈው ቀረጻ ላይ እንዳየሻቸው ልጆቹ በጣም አሪፍ ናቸው። ትህትናቸው በጣም አሪፍ ነው። የሚሰሩት ስራ አሪፍ ነው። ስለዚህ እንደውም አንዷ የምትችልበት አጋጣሚ ሲኖር አንዷ የማትችልበት አጋጣሚ አለና እርስ በራሳቸው ይሸፋፈናሉ። መጥፎ ነገር እንኳን ቢፈጠር እኛ ጋር የሚደርስበት አጋጣሚ አይኖርም። እኔም ሰራተኞች ጋር መብራት በሚጠፋ ሰዓት፣ ሊፍት የሌለ ሰዓት በሚሄድበት ሰዓት አሳስቂያቸው እንጂ ስላለባቸው ችግር ተናግሬያቸውም አላውቅም። ምክንያቱም እዛው እርስ በራሳቸው ስለሚሸፋፈኑ ያለውን ነገር ቃጫም ላይ ብትሄጂ፣ ስፌትም ላይ ብትሄጂ፣ ምንጣፍም ላይ ብትሄጂ እዛው እርስ በራሳቸው ነው የሚሸፋፈኑት። ተከባብሮ የመስራት አለ፣ አንዱ አንዱን ረድቶ የመስራት ሁኔታ አለ እና ያ ነገር ነው ያለው እንጂ እሷን እኔ በልጫታለሁ፣ እኔ እሷን መብለጥ አለብኝ የሚል የፉክክር ስራ አይደለም የሚሰሩት ያለው። ሁሉም በቃ ተከባብረው ተቻችለው ስለሆነ ለውሳኔ የሚያበቃ ነገር አጋጥሞኝ ስለማያውቅ እስከዛሬም ወስኜም አላውቅም።
Inferiority complex ተሰምቶት አያውቅም። ምንም መስሎት አያውቅም። እንደውም more እድሉን ለእኔ ነው የሚያመቻቸው። እንዴት ነው shine እንዴት አድርጊ አይነት ነገር የለም። ይሄንን ብትለብሺ፣ ይሄንን ብታደርጊ፣ እንዲህ ብትናገሪ፣ ይሄ እንደዚህ ቢሆን more የተሻለ image እንዴት መፍጠር አለብኝ የሚለው ነገር ነው እንጂ የሚያሳስበው ብዙ አሳስቦት አያውቅም። ሌላው ነገር እንግዲህ።
አሁን በቀጣይ ካስሽ እዚሁ ነገር ላይ አብረህ engage እያደረግክ ይሄን ነገር እያሳደጋችሁ መቀጠል ነው የምታስበው ወይስ እኔ ደግሞ በዚህኛው ዘርፍ ላይ ብሰማራ የተሻለ ሆናለሁ፣ next plan ኣችን ይሄ ነው የምትለው ነገር ምን አለ?
Next plan ኣችን ላይ በጣም ብዙ ነገር አለ። እሷም እንደምታስበው ነገሮቹን በጣም ከሀገራችን አልፎ ለዓለም እንዲሰፋ የምፈልግበት አጋጣሚ አለ። ይህ እንኳን የእሷ ምኞት አይደለም ወይም የኔ ምኞት አይደለም፣ የሰራተኞች ምኞት ነው። ይሄ ነገር በጣም ሰፍቶ ማየት ይፈልጋሉና ሌላው ነገር እንዴት ነው በጎን ሌላ ስራ ታስባለህ እንዲላላችሁ ነገር አላስብም። የማላስብበት ምክንያት ምንድነው? አንደኛ ወደ ጎን የራሴን ስራ በማስብበት ሰዓት እሷን የመተው ሁኔታ፣ የእሷን እንደዚህ አይነት ነገር ላይ የመተው ሁኔታ ስላለ ራስ ወዳድነትን ሊሰጠኝ ይችላል። ራስ እንዲወድ ሊያደርገኝ ይችላል ያ ነገር። እና ከእሷ ስር ሁኜ የሚጎላትን ነገር ብሞላላት ይቀለኛል። የማስበውም ይሄንን ነው። አንዳንድ ጊዜ በህይወት ዙሪያ ሊሆን ይችላል፣ በፍቅርም ዙሪያ ሊሆን ይችላል፣ በሀብትም ደረጃ ሊሆን ይችላል። ወንድ ልጅ ነው በልጦ መገኘት የሚባል አስተሳሰብ አለ እና እኔ ያንን ነገር ደግሞ አንድ ቀንም አስቤውም አላውቅም፣ ወደፊትም አላስብም። እሷ ከበላይ ሆነች፣ እኔ ከበላይ ሆንኩ፣ ለውጥ አያመጣም ለኔ። ለእሷ እንግዲህ አንድ ነን እንደዛ ብዬ ስለማስብ ማለት ነው።
እናንተ አንድ ናችሁ።
እሷ ወደፊት ትሄዳለች፣ እኔ ከኋላ ሆኜ ያላትን ክፍተት ነገር ሞላላታለሁ። ለምሳሌ አሁን እሷ idea ላይ በጣም genius ነች። እኔ የሌለኝን idea፣ ሌላም ሰውም የሌለውን idea በጣም እንትን ማስፋትና እንትን ሀሳቡ አላትና እኔ ደግሞ ያንን ነገር እንዴት የሚለውን ነገር ነው cover ማድረግላት እንጂ አዎ፣ ያንን ነገር እንደዚህ እንደዚህ ነው፣ በእንደዚህ አይነት ነገር የምንሰራው እንደዚህ እንደዚህ ይሆናል።
መሬት ታወርደዋለህ።
ቅድም እሷ ገለጻ እንዳደረገችልሽ ስንደዶና ጓሳ የሚለውን ነገር አሁን እሷ ሀሳቧም ስሯም በስንደዶ ነበረ። ስንደዶ ምንም አይነት quality እንደሌለውና quality ሊኖረው የሚችለው እንደዚህ አይነት material የሚባል ነገር አለ፣ ያንን ብናደርግ የሚለውን ሀሳብ ሳመጣላት quality ውም እንዲሁ እንደምታየው ነው ያንን ነገር። ስለዚህ ያንን ክፍተት ሞላውላት ብዬ ነው የማስበው እንጂ እኔ የራሴ ፈጠራ ነው ብዬ አላስብም ያ ነገር። እና እንደዛ እንዲሆን ነው የምፈልገው። እሷ ወደፊት ስትሄድ እኔም ከኋላ ተከትዬ መሄድ ነው የምፈልገው ባጭሩ እንጂ ለብቻዬ ሌላ branch ከፍቼ ወይም ሌላ ነገር አድርጌ መኖርም አልፈልግም፣ መቀጠልም አልፈልግም።
መራራቅ ራሱ ከባድ ነው። መራራቅ ራሱ ከባድ ነው። አስበሻል? አንድ ሰዓት ራሱ ጥዬው የሆነ ነገር ሳረግ ጨንቀኛል። ስለዚህ more ሰው ልጅ አንዴ leadership እና management የሚባል ነገር አለ። ወይ lead ማድረግ መቻል አለብሽ በስነ ስርዓት፣ ወይ ደግሞ management ኡን አጥብቀሽ መያዝ አለብሽ። እና እኔ አሁን እንደ ማናጀር ራሴ ላይ ብል አልችልም። እኔ ማናጀር አይደለሁም personally። Leader ነሽ ብትይኝ አዎ leader ነኝ። አቅጣጫዎችን ማስቀመጥ እችላለሁ። ነገሮች እንዴት መስፋት እንዳለባቸው፣ ከየት በኩል አንድ advantage ማግኘት እንዳለብኝ፣ communication እንዴት ማድረግ እንዳለብኝ አውቃለሁ። ገብተሽ ግን እያንዳንዱን ነገር manage አድርጊ ስትይኝ በቃ እለቃለሁ ሁሉን ነገር፣ የያዝኩትን ሁላ ነው የምለቀው። እና እሱ ደግሞ በተቃራኒ management ኡ ላይ በጣም ጎበዝ ነው። Attention to detail ነው የሚያየው፣ እያንዳንዱ ነገር አያመልጠውም። ማወጣጣት ራሱ ይችልበታል ከሰው ጋር ያለው communication። እና ስለዚህ balance ያደርጋል የሁለታችን ስራ። መነጣጠል እንኳን አይሆንም።
እሺ ተመልካቾቻችን፣ ጨዋታችን እንደቀጠለ ነው ከሀዊና ከካስሽ ጋር። እኔ እዚህ ቤት ውስጥ እንግዲህ ከቀረጻውም ጋር በተያያዘ ባለፈውም ክፍል አንድን ስንሰራ ብዙ ጊዜ ተመላልሻለሁ እና በአጠቃላይ ሰራተኛ ከታች ከ reception ጀምሮ ጽዳት ላይ የሚያጸዱት፣ ስልጠና የሚወስዱት፣ እንደዚሁም ደግሞ የተለያዩ ሙያዎችን እዚሁ የድርጅቱ አባል ሆነው በመስራት ላይ ያሉትም ሰዎች ጋር ያለው communication አንድ ቤት ውስጥ እህት፣ ወንድም፣ እናት፣ አባት እንደሚኖሩት አይነት communication ነው ያለው። የአለቃ የሰራተኛ ምንም አይነት እንደዚህ አይነት ነገር አላየሁም እና እንደዚህ አድርጎ እኩል እየተነጋገሩ እኩል እየተግባቡ እንደ አቻ ሆኖ ቢዝነስን ማስኬድ ይቻላል ወይ የሚለው ለብዙዎቻችን ጥያቄ ነው እና ይሄን እንዴት ማስኬድ ቻልሽ ሀዊ?
አዎ፣ በመጀመሪያ ይቻላል። ሲቀጥል እንዴት ነው፣ አንዳንድ የ life principle የሚባሉ ነገሮች ያስፈልጉሻል። ማለት rigid ሁኚበት ሳይሆን አንዳንዴ መርህ ነው የሚባለው፣ እንደዛ ያስፈልግሻል። ለምሳሌ እኔ ገንዘብ ስላለኝ የማንም አለቃ አይደለሁም። ገንዘብ ስለሌለኝ ደግሞ የማንም ባሪያ አይደለሁም። ስለዚህ እኔ ላይ እንዲደረግ የማልፈልገውን ነገር ሌላ ሰው ላይ አላደርግም። ስለዚህ ሁሉም ሰው እኩል ነው። ስለዚህ አንድ ገበታ ላይ እንደተቀመጠ እንዲያስብ ነው የምፈልገው። ስለዚህ በዛ መንገድ ነው ሰዎችም እርስ በእርስ treat እንዲደራረጉ የምናደርገው። እና ነገሮችን ማቅለል ነው። አሁንም ማወሳሰብ አያስፈልግም። ማናችንም እዚህ ስንፈጠር ባዶ እጃችንን ነው የተፈጠርነው። ስንሄድም ባዶአችንን ነው የምንሄደው። እና በተቻለ መጠን እዚህ የሰውን life እንዴት ላቅልል የሚለውን ነገር ነው እንጂ መስራት ያለብን። ለምንድነው ነገሮችን የምናከብደው? ለምንድነው ቀላል የሚባሉ ነገሮችን እንደ big issue የምናደርጋቸው እና በዛ ምክንያት ነው እንግዲህ የምታየው በጣም የቤተሰባዊነት አይነት ባህሪ ያለው እዚህ ሁሉም ተሳስቦ ነው የሚሰራው። የሰውኛ ስሜት ነው ያለው በአጠቃላይ እዚህ ድርጅት ውስጥ። እና ይሄም ደግሞ ከላይ ነው የሚወርደው፣ ከየትም የሚመጣ ነገር አይደለም። Shape የሚያደርገው እዛ ጋር ያለው leader ነው። እዛ ጋር ያለው leader ሌሎችን treat የሚያደርግበት መንገድ ሌላኛው ኃላፊ የተሰጠው ሰው ሌላውን treat የሚያደርግበት መንገድ እያሳየው ነው ማለት ነው። እና ያ እንግዲህ የኔ life principle ነው። እኔ treat መደረግ በምፈልገው ልክ ሌላውን ሰው treat አደርጋለሁ።
ሴቶቹ ተመልምለው ወደዚህ የሚመጡበት አካሄድ ምን ይመስላል?
እኛ መጀመሪያ propose ያደረግነው እንግዲህ ሴቶችን አሰልጥነን ማሰልጠን ብቻ ሳይሆን ወደ ስራ እናስገባለን የሚለውን ነው መጀመሪያ propose ያደረግናቸው። በዛ proposal መሰረት ነው እንግዲህ ወደዚህ ኮንትራት መተን ሴቶችን ለማሰልጠን የበቃነው ማለት ነው። ስለዚህ የሚመጡት ከመንግስት ተቋም ነው። እኛ ደግሞ እናሰለጥናቸዋለን። ካሰለጠን በኋላ ደግሞ 100% ወደ ስራ እናስገባቸዋለን ማለት ነው። ስለዚህ ሙያ የማይወሰድ ነገር እንሰጣቸዋለን። ያ ደግሞ ቤታቸው ሆኖ መስራት ይችላሉ፣ እኛ ጋር ተቀጥረው መስራት ይችላሉ፣ በግላቸው ተደራጅተውም እንደፈለጉ መስራት ይችላሉ። ትልቅ ቦታ አይጠበቅባቸውም። ትልቅ መነሻ ጥሬ እቃ መግዛት አይጠበቅባቸውም። ማሽን ማሟላት አይጠበቅባቸውም። ስለዚህ more ለእነሱ ደግሞ advantage ባለው መልኩ present አደረግንላቸው ማለት ነው።
በጣም ጥሩ። ስለዚህ እናንተ ናችሁ ፕሮጀክቱን ይዛችሁ ወደ መንግስት የሄዳችሁት ወይስ መንግስት ነው ሀሳቡን ይዞ እና ያቀፋቸውን እናቶች ይዞ ወደ እናንተ የሚመጣው?
መጀመሪያ ወደ እነሱ ሄድን። ከዛ በኋላ እጁ ላይ ያሉትን ሴቶች ወደ እኛ አመጣ። በዛ መንገድ ነው እንግዲህ ብዙ presentation፣ እንግዲህ presentation ኑ ልነግርሽ አልችልም። ከዛ በፊት ደግሞ አንድ አመት ቁጭ ብዬ proposal ኡን አዘጋጅቻለሁ። ይሄ ትንሹ ነው እንደውም።
ባጭሩ።
ባጭሩ።
ያው ጉዳይ በቀላሉ አይፈጸምም። ይሄ ደግሞ በጣም ሰፊ ጉዳይ ነው። የብዙ ሰዎችን ውሳኔ የሚጠይቅ ነው። አሁን እስካሁን ድረስ ምን ያህል ሴቶች ሰልጥነዋል? ምን ያህል ሴቶች ወደ ስራ ገብተዋል?
Okay፣ በግላችንም ከሌሎች ተቋማት ጋርም በአጠቃላይ ሰልጠናቸው ወደ 3000 ይጠጋሉ። ስልጠናውን የወሰዱት ማለት ነው።
እናንተ ጋር አሁን ምን ያህል ቋሚና ጊዜያዊ የስራ እድሎች ተፈጥረዋል? አሁን currently ባለበት ደረጃ የለም።
Okay፣ በቋሚነት እንግዲህ 96 ሴቶች አሉ። በ contract based almost ወደ 500 ይደርሳሉ በ piece rate የሚከፈላቸው።
ስለዚህ እነዚህ በ piece rate የሚከፈላቸው ቤታቸውም ሆነው ሰርተው product ኡን deliver ማድረግ ይችላሉ ወይስ እዚህ እየመጡ ነው የሚሰሩት?
እንደ ምርጫቸው ነው። አንዳንዱ ቤቱ የማይመቸው ሰው አለ። ለምሳሌ ጫና ያለበት ሰው እዚህ መጥቶ በፈለገው ሰዓት ገብቶ ምርት ያወጣል። እንግዲህ በምርቱ ልክ እንከፍለዋለን። ሌሎቹ ደግሞ ቤታቸውን ይሰራሉ።
እሺ፣ እጅግ በጣም አመሰግናለሁኝ። አሁን ወደ መጨረሻው ምዕራፍ እየተጠጋን ነው። ታሪኩ የሚያልቅ ሆኖ አይደለም እውነት ለመናገር፣ ግን ደግሞ በሌላ ጊዜ እንመለስበታለን። የእናንተም ሌላ ምዕራፍ ላይ ደርሶ ብዬ አስባለሁኝ። ግን እንደ ድርጅት ቀጣይ dream ኣችሁ ምንድን ነው?
እንግዲህ ዋና dream ኣችን እንደ ድርጅት 26 ሚሊየን ለሚሆኑ ኢትዮጵያውያን ይሄንን handcraft training ሰጥቶ ብቁ ማድረግ ነው። ስለዚህ 26 ሚሊዮን የሚሆን የሰው ኃይልን ወደ ስራ ማስገባት ነው። ይሄ ደግሞ የሀገርን ጥሬ እቃ በመጠቀም የሀገር ውስጥ ባሉ resource ኦች በአጠቃላይ utilize አድርጎ ወደ ስራ ማስገባት ነው። ሀገር በቀል የሆኑ ምርቶችን እንዲያመርቱ ማድረግ ነው። ያ ደግሞ eventually export የምናደርገውን እንዲጨምር፣ import የምናደርገውን እንዲቀንስ አድርገን በራሳችን ምርት የሀገር ምርት ተጠቃሚዎች ማድረግ ነው ዋና አላማችን።
ያን ያህል ሰው ቁጥር አሰልጥኖ ገበያ ውስጥ ለማድረግ አሁን ያለው currently የምታስቡበት ጊዜ አለ። ግን current ያለው የዚህ product demand በሀገር ውስጥ ያለው ምን ያህል ነው? አሁን የምታሰለጥኗቸው ሁሉ ወጥተው ይሄን ስራ ቢሰሩ ያንን ማጣጣም የሚችል የገበያ ፍላጎት አለ ብለሽ ታስቢያለሽ?
አዎ፣ የገበያ ፍላጎት አለ። በጣም ፍላጎት አለው። ሰው ወደ ራሱ ወደ ሀገር ምርት መመለስ ይፈልጋል። ግን የት ነው የማገኘው የሚለው ነው በአብዛኛው ጥያቄ የሚሆንባቸው። እና የቻይና ፕላስቲክ basket ከምጠቀም እኔ ብጠቀም፣ ምክንያቱም ለአስርት አመታት መጠቀም የሚችለውን product መግዛት ይሻለዋል በየጊዜው 10ም 20ም በአመት ውስጥ ከሚገዛ የተለያዩ የቻይና product ኦች። እና demand ኡ በጣም አለ፣ በጣም ማለት ነው። ስለዚህ አቅርቦቱን መጨመር ነው ያለብን እንደ ሀገር እንጂ ገና ሰው ይፈልገዋል አይፈልገውም ብለን የምንጠራጠርበት ጊዜ አሁን አይደለም፣ አልፏል ያ ጊዜ።
Nice። እና ምን ያህል ድጋፍ አለው በመንግስት በኩል?
እንግዲህ መንግስት ተቋማት ድጋፍ የሚያደርጉት financially ነው። እኚህ ሁሉ ሰዎች ሲያመጡ በነፃ ማሰልጠን እንደ ድርጅት እዛም 3 አመት ለሆነው ድርጅት ይከብዳል። ነገር ግን finance part ኡን cover ያደርጋሉ። ከዛ በኋላ ያለውን ደግሞ connection ኑ ላይ፣ ማስተዋወቁ ላይ more ተደራሽ እንዲሆን more የነሱ communication ም እየረዳን ይገኛል።
ስለዚህ እነዚህ እዚህ እየሰለጠኑ ያሉት እናቶችና እህቶች መንግስት ስፖንሰር የሚያደርጋቸው ናቸው ማለት ነው። Wow፣ በጣም ትልቅ ነገር ነው። ስለነበረን ቆይታ እጅግ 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 በጣም አመሰግናለሁ። ውድ ጊዜያችሁን ነው ለተመልካቾቻችን የሰጣችሁት፣ ግን ደግሞ የብዙዎችን ህይወት የሚቀይር እንደሆነ በእርግጠኝነት አምናለሁኝ። ስለዚህ በግሉ ስልጠና እናንተ ጋር መውሰድ የሚፈልግ ሰው ወይም በ group ሆኖ መሰልጠን የሚፈልግ ሰው እንዴት contact ያደርጋችሁ?
እንግዲህ contact ኣችን ቴሌግራም ላይ ማግኘት ይችላሉ። ኢንስታ ላይ ማግኘት እንችላለን። ቲክቶክ በአብዛኛው ቲክቶክ ላይም contact ኣችን ይገኛል። More ደግሞ በአካል መጥቶ ማናገር ከፈለጉ እዚህ አያት ክብር ደመና ጋር እንገኛለን። እንግዲህ በዚህ መልኩ ነው ሊያገኙን የሚችሉት።
እጅግ በጣም እናመሰግናለን። ተመልካቾችም ስልካቸውንም አድራሻቸውንም እናስቀምጣለን። ከዚህም በላይ ደግሞ ይህ ድርጅት በጣም ትልቅ ኢንዱስትሪ ሆኖ ተመልሰን እንደምንገናኝ ተስፋ አደርጋለሁ። ለነበረን ጊዜ ግን እኔ እጅግ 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 በጣም አመሰግናለሁ። ውድ ተመልካቾቻችን፣ እንግዲህ የነበረን የክፍል 2 ቆይታ ይሄንን ይመስላል። ሀዊና ካስሽን በጣም አመሰግናለሁ። ከነዚህ ወጣቶች በጣም በጣም ብዙ ነገር እንደተማራችሁ እርግጠኛ ነኝ። መሰልም ደግሞ የኛም ፕሮግራም አንዱ በትኩረት የሚሰራበት ሀገር በቀል እውቀቶች ላይ፣ ጥበቦች ላይ ነውና እሴቶቻችን ላይ በደንብ ነው የምንሰራው። ስለዚህ ቀጣይ ፕሮግራሞችንም እንደዚሁ እንዲደርሷችሁ ቻናላችንን subscribe ያላደረጋችሁ subscribe እያደረጋችሁ፣ ይህን ታሪክና ይህንን ቆይታ ከወደዳችሁት ደግሞ ለምትወዷቸው እያጋራችሁ፣ share በማድረግ፣ like እያደረጋችሁ እንድታበረታቱን አብራችሁ እንድትቆዩ እጋብዛለሁ። አመሰግናለሁ።